Greetings. You
ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የ YouTube channel ተከታታዮች፣ ዛሬ ስለ አስፈሪው የእባብ ደሴት እናወራለን። ይህ አስፈሪው ደሴት የት ይገኛል? እናም ደግሞ በአጋጣሚ እዛ ቢሄዱ ምን ሊደርሱበት ይችላል የሚለውን እንመለከታለን። ለቻናሉ አዲስ የሆናችሁ ሰዎች like፣ subscribe፣ share አድርጉ። ይህ ደሴት ዓለማችን ላይ ካሉ ውብና አስደናቂ ደሴቶች ውስጥ አንዱ ነው። ምናልባትም የሰው ልጅ ወደሱ ተጠግቶ ስለማይኖር ሊሆን ይችላል። ይህ ደሴት ግን እንደ ውበቱ የሚያምር ነገር ብቻ የለውም። የእባብ ደሴት። ስለ ብራዚሉ ኢልሃ ዳ ኩማይዳ ግራንዴ ሰባት አስፈሪ እውነታዎች። ይህን የእባብ ደሴት መጎብኘት ከፈለጉ አይችሉም። ስሙ እንደሚያመለክተው ደሴቱ የብዙ እባቦች መኖሪያ ነው። በተለይም ገዳይና ለመጥፋት የተጋለጠው የወርቃማው እፉኝት መኖሪያ ነው። በሚያስደንቅ ሁኔታ ቆዳን ማቅለጥ የሚችል መርዝ ያለው እባብ ነው። እንደ እውነቱ ከሆነ ይህን ደሴት መጎብኘት አይመከርም። ደግሞም ይህ ደሴት እና ነዋሪዎቿ ማለቂያ የሌላቸው መስህቦች መሆናቸውን መካድ አይቻልም። የእባብ ደሴትን መጎብኘት በእርግጥ ይቻላል። ደሴቱን በህጋዊ መንገድ መጎብኘት የብራዚል ባህር ኃይል ፍቃድና ትብብር ይጠይቃል። በብራዚል የምትገኘው የኢልሃ ዳ ኩማይዳ ግራንዴ በዓለም ላይ ካሉት ገዳይ ደሴቶች አንዱ ነው። ደሴቱ ከሳኦ ፖሎ 145 ኪሎ ሜትር ርቀት ላይ በአትላንቲክ ውቅያኖስ ላይ ትገኛለች። በሚያስደንቅ እይታዎች ፍጹም አሪፍ ነው። ሞቃታማ የአየር ንብረት በድንጋያማ ቋጥኞችና አረንጓዴ ደኖች ተለይቶ ይታወቃል። አደጋውን በማየት ብቻ ሊገምቱት አይችሉም። ነገር ግን ይህ የማይታወቅ ደሴት በምድር ላይ የትኛውም ቦታ ትልቁን የመርዛማ እባቦች ስብስብ ይዟል። ስለዚህ ገዳይ ቦታ እነዚህ አስደናቂ እውነታዎችን አቀርብላችኋለሁ። ለቻናሉ አዲስ የሆናችሁ ሰዎች like፣ subscribe ማድረጎትን እንዳይረሱ። ሰባት የማይታመኑ የእባብ ደሴት እውነታዎች። አንደኛው፣ እጅግ በጣም ብዙ የእባቦች ብዛት። በአንድ ወቅት ደሴቱ ላይ 430 ሺህ እባቦች ይኖራሉ ተብሎ ይታመን ነበር። ነገር ግን ትክክለኛው ቁጥር ትንሽ ነው። በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት ወርቃማው እፉኝት ከ2000 እስከ 4000 ነው። ይህም የደሴቲቱን ትንሽ ክፍል ብቻ ይሸፍናል። 62 ኤከር ወይም ደግሞ 0.25 ካሬ ኪሎ ሜትር ይወስዳል ማለት ነው። ሁለተኛ፣ ዜሮ የሰው ህዝብ ብዛት። ከ1920ዎቹ ጀምሮ ማንም በደሴቲቱ ላይ የኖረ የለም። ከዚያ በፊት ሰዎች ወደ ሙዝ ተክል ሊቀይሩት ሞክረዋል። እባቦቹን ሁሉ ለመግደል ደሴቱን በሙሉ አቃጠሉ። ነገር ግን ከመሬት በታች ተደብቀው እሳቱ ነዶ እስኪያልቅ ጠብቀው ወጡ። የእባብ ደሴት ላይ የደን ቃጠሎ ሙከራው የደሴቲቱን ስም ያገኘበት ነው። ኢልሃ ዳ ኩማይዳ ግራንዴ ታላቂቱ የእሳት ማጥፊያ ደሴት ማለት ነው። የብራዚል መንግስት አሁን ማንም ወደ ደሴቱ እንደማይደርስ አስታውቋል። እዛ የሚኖር የለም እና የባህር ኃይል ወይም ጥቂት የተመራማሪዎች ቡድን ብቻ በህጋዊ መንገድ ወደዚያ ይሄዳሉ። ነገር ግን አንዳንድ ጊዜ ህገወጥ አዳኞች ወደ ደሴቱ ይጓዛሉ። በማንኛውም ምክንያት ወደዛ ለመሄድ ከወሰኑ እንደ የጎማ ቦት ጫማዎች ያሉ ቀላል ጥንቃቄዎች የእነዚህን እባቦችን ንክሻ እንደማይከላከሉ ያረጋግጡ። በመጀመሪያ ደረጃ እነዚህ እባቦች ወደ ጎማ ቦት ውስጥ ዘልቀው ሊገቡ ይችላሉ። በሁለተኛ ደረጃ በዛፎች ውስጥ ብዙ ጊዜ ያሳልፋሉ። ስለዚህም እርስዎን ከጭንቅላቶ በላይ ሊያጠቃዎት ይችላሉ። ስለዚህ ቦት ጫማዎት ከእፉኝቱ ሊከላከሎት አይችልም። ሶስተኛ፣ ገዳይ ታሪክ ወይም ተረቶች አሉ እዛ አካባቢ የሚወሩ። በደሴቱ ዙሪያ ብዙ ታሪኮች አሉ፣ ግን ምን ያህል እውነት እንደሆኑ አይታወቅም። ሆኖም የደሴቱ ክፍል የማይደረስበትና የህዝብ ብዛት ዜሮ የሆነበት ምክንያት አንድ ታሪክ አለ። ስለ አንድ አሳ አጥማጅ ጠፍቶ በደሴቲቱ ላይ እንዳረፈ ይናገራል። ሙዝ ሊወስድ ሲሞክር እባቡ ነከሰው። ወደ ጀልባው ሸሽቶ ሲሄድ ከደሴቲቱ ላይ ብዙ እባቦች ነከሱት። በመጨረሻም ጀልባው የተንሳፈፈ ወደ ዋናው መሬት የሰውየውን አስከሬን ይዞ ተመለሰ። ደሴቱ ላይ የብርሃን ቤት አለ። መርከቦች ወደ ደሴቱ እንዳይጠጉ ለማመልከት የተዘጋጀ ነው። ሌላው ታሪክ የመጨረሻው የብርሃን ቤት ጠባቂና ቤተሰቡን ያካትታል። እባቦች ወደ ቤታቸው ገብተው መላው ቤተሰቡን ገደሉ። ከዚህም የተነሳ ማንም ወደ ደሴቱ ደፍሮ የሚሄድ ሰው እንዲፈራ እነዚህ ሁለቱ ታሪኮች ምክንያት ናቸው ማለት ነው። የቆዳ መመረዝ። አራተኛ፣ የወርቃማው እፉኝት እባብ መርዝ በምድር ላይ ካሉ ከማንኛውም እፉኝት እባብ በ5 እጥፍ የበለጠ ኃይለኛ ነው። የሰውን ቆዳ ማቅለጥ ይችላል። አንድ ንክሻ 7% ገዳይ ነው እና የጡንቻ tissue necrosis፣ cerebellum ደም መፍሰስ፣ የኩላሊት ስራ ማቆምና የአንጀት ደም መፍሰስ ያስከትላል። በአንድ ሰዓት ውስጥ ሊሞቱ ይችላሉ። ነገር ግን አፋጣኝ የሕክምና ክትትል የሞት መጠኖትን ወደ 3% ይቀንስሎታል። እርግጥ ነው ደሴቱ ከዋናው መሬት ከአንድ ሰዓት በላይ ነው። ስለዚህ ከተነደፉ የመትረፍ እድሉ በጣም በጣም ትንሽ ነው ማለት ነው። እነዚህ ወርቃማ እፉኝቶች ወይም golden lancehead የሚባሉት የሚመገቡት ወፎችን ነው።
ወርቃማው እፉኝት እባቦች ፈጣን እርምጃ እንዲወስዱና የበለጠ ኃይለኛ መርዝ እንዲኖራቸው በተፈጥሮ መሻሻል ነበረባቸው። ምክንያቱም በደሴቱ ላይ ብቸኛው የምግብ ምንጭ ወፎች ብቻ ናቸው። እባቡ በዛፎች ውስጥ ተደብቆ አንድ ወፍ ለእረፍት በደሴቱ ላይ ስትቆም እባቡ ወፏን ዘሎ ይነክሳታል። ወፏ ከመብረሯ በፊት በመርዙ ትዳከማለች፣ ከዛ ይበላታል ማለት ነው። በአብዛኛው ግን ከሌላ ቦታ የሚመጡ ወፎች ካልሆኑ በስተቀር እዛው ያሉት የእባቡን ባህሪ ስለሚያውቁ ያመልጣሉ እንጂ። አስገራሚ እውነታ፣ ህይወት አድን መርዝ። ጥሩ ዜና ይፈልጋሉ? ሳይንቲስቶች የወርቅ ራስ እፉኝት መርዝ ለመድኃኒትነት ጥቅም ላይ ሊውል እንደሚችል ያምናሉ። ለልብ ህመም፣ የደም ዝውውር ጉዳዮችና የደም መርጋት ተስፋ ሰጪ ሕክምና ይሰጣል። ካንሰርን ለመፈወስ እንኳን ሊረዳ ይችላል በማለት ገልጸዋል። ሰባተኛው ገራሚ መረጃ፣ የአንድ እባብ ዋጋ 30,000 ዶላር ነው። እባቡ በጥቁር ገበያ እስከ 30,000 ዶላር ሊያወጣ ይችላል። በዚህም ምክንያት ብዙ አዳኞች ወደ ደሴቲቱ ሾልከው ለመግባትና የቻሉትን ያህል ብዙ እባቦች ለመያዝ ሕይወታቸውን አደጋ ላይ ይጥላሉ። በዚህ ገዳይ ደሴት ላይ ለ30,000 ዶላር ብለህ እባብ ለመያዝ ትሞክራለህ፣ ትሞክሪያለሽ? ይህ ለእናንተ የማቀርብላችሁ ጥያቄ ነው።
ዛሬ ስለ ላንስሄድን እባብ ወይም ደግሞ ወርቃማው እፉኝት እንዲሁም ደግሞ ስለ አስፈሪው የእባብ ደሴት ብራዚል ስለሚገኘው የሰራው ፕሮግራም እንደተመቻችሁ ተስፋ አደርጋለሁ። ከወደዳችሁት like፣ subscribe፣ share አድርጉት። ካልተመቻችሁም ደግሞ dislike አድርጉት። እንደገናም ደግሞ comment ላይ ጽፋችሁ ሀሳብ አስተያየታችሁን እቀበላለሁ ማለት ነው።